እንዴት ናችሁ? የፌስቡክ ተከታታዮቻችን፣ እንደዚሁም ደግሞ ነገ በሬዲዮ ለምትከታተሉን አድማጮቻችን ሰላምና ጤና ለእናንተ እመኛለሁ። ይህ የእግረ መንገድ ዝግጅታችን ነው። መቼም በዚህ በዋሽንግተን ዲሲ በተለይ ቨርጂኒያ ብቅ ለሚሉ ኢትዮ ካፌ አርሊንግተን የሚገኘው ማለት ነው ብዙ ሰው ያገናኛል እና ዛሬ ሄለንን አገኘናት። የኢትዮጵያ ቡና ናፍቋት የመጣች ነው የሚመስለን።
ልክ ነው።
በዚሁ ይዘንሻል።
ልክ ነው። እየጠበቅኩ ነው ብቻ ለማንኛውም።
ሄለን፣ ይሄ እንኳን አገኘሁሽ።
Thank you፣ እንኳን ጋበዝሽኝ። በጣም ደስ ብሎኛል በማግኘት ያንቺን።
መቼም ያው ሩጫ ነው ህይወት አይደል?
አዎ በጣም።
በተለይ አሜሪካን ሀገር ደግሞ ሌላ ስራ ተጨምሮበት ሙያ ተጨምሮበት፣ በዚህ አጋጣሚ ሌሎች አዳዲስ ነገሮችም የቆዩም ቢሆኑ አዳዲስ በቅርብ ያሉ show ዎች አሉሽ። እስቲ በመጀመሪያ ዛሬ ቅዳሜ አይደል? ቅዳሜን ስታስቢ አንቺ ምንድን ነው ትዝ የሚልሽ? ኢትዮጵያ ድሮ ምናምን ትዝ ይልሻል?
ኢትዮጵያ ድሮ ልንገርሽ፣ I think ኢትዮጵያ ሳስበው እኔ በጣም በልጅነቴ ነው የወጣሁት ስልሽ 17 ዓመቴ ነበር እና ያው ከቤተሰብ ጋር ነው ብዙ ነገር በልጅነት ከቤተሰብ ጋር የምታሳልፊው፣ ያው የአክስቶች ልጆች፣ አጎት ልጆች ተሰብስበሽ እየተጫወትሽ ከነሱ ጋር እንደው ትንሽ አደግ ስንል high school ከጓደኞቻችን ጋር more የምናሳልፈው ነው ትዝ የሚለኝ።
እንደ በሚዲያ አሁን አንቺ ሚዲያ ላይ ነው ያለሽው። ከሚዲያው ባሻገር ደግሞ በ hospitality business ብዙ ሰርተሻል። ከሚዲያው ጋር ምን ታስቢያለሽ? በልጅነት 17 ዓመት እያልሽ ሬዲዮ ታደምጪ ነበር?
ልንገርሽ፣ I guess ያኔ እንደ ማንኛውም teenager ማየት የምንወድ የምንፈልገው የነበረው movie ነው አደለ? በቃ የአሜሪካን ሀገር movie ነው መታዩ። ምንድን ነበር ያኔ VHS ነው የሚባለው። ያኔ እሱን እየተቀያየርሽ ከጎረቤት ልጆች ጋር ዛሬ ምን መጣ፣ ነገ ምን መጣ። እዚህ ሀገር ደግሞ ቲቪ ኢቲቪ ላይም ደግሞ የሚታዩ አንዳንድ show ዎች like Moonlighting ነበር፣ like shows like that, and so I think እንደው እንደ ማንኛውም teenager በፊልም በጨዋታ በምናምን ያሳለፍነው ልጅነቱ። ከዛ ለየት ያለ ነገር የለም መቼስ።
ስለዚህ በ17 ዓመት ስለመጣሽ የኢትዮጵያ ሬዲዮ memory እንደኛ የለሽም።
You know what ምን memory እንዳለኝ? ይሄ ፍቅር እስከ መቃብር ምናምን አይነት መጽሐፎች አሉ።
ሲተረክ።
እነሱ ሲተረኩ እኔና እህቴ ከአባቴ ጋር ቁጭ ብለን እንሰማ ነበረ። እና ደግሞ ስፖርተኛው ማን ነበሩ እንኳን?
ሰለሞን
Yeah, like አዎ፣ እሳቸው ደግሞ ጧት ጧት አባቴ ሬዲዮ ከፍትና መኝታ ቤት ውስጥ ከእሳቸው ጋር ሲሰራ እኛም አብረን እንሰራ ነበረ። እሱም ትዝ ይለኛል። Yeah.
አዎ። በ hospitality business ውስጥ ቆይተሻል። መቼም ኢትዮጵያዊነት በራሱ by nature hospitality ያለው ብለን ነው የምናምነው። ትንሽ እስቲ ስለ hospitality
ስለ ስራዬ፣ so እኔ የምሰራው ምን መሰለሽ፣ ያለሁበት ኢንዱስትሪ ቱሪዝም more ቱሪዝም like even though በ hospitality ብጀምርም አሁን more የምሰራበት ኢንዱስትሪ እንደ ቱሪዝም ላይ ነው እና I work የምሰራበት ድርጅት Destination Marketing Organizations ይባላሉ እና የዋሽንግተን ዲሲን አንድ ጊዜ represent ለማድረግ አድርጌ ወደ 6 ዓመት እንደዚህ ሰርቻለሁ። አሁን ደግሞ ኒው ኦርሊንስ ላለፉት 10 ዓመታት። So we basically ከተማውን ለ business of meetings ነው፣ not necessarily ይሄ ለቱሪስቶች መጥተው ለሚስተናገዱ ሳይሆን business meeting ኡ ላይ ኮንቬንሽን፣ አዎ፣ convention, trade shows, meetings ላይ ነው focus የምናደርገው እኛ።
ማጠንከር
ምክንያቱም እሱ ለከተማ ትልቅ economic engine ነው እና ሰዎች ለስብሰባ አንድ ሀገር ሲመጡ በተለይ ትልልቅ ስብሰባ፣ አሁን ሀገራችን ትንሽ እሱን እያሳደገች ነው ያለችው። እዚህ አሜሪካን ሀገር all major cities እንደው በሳን ፍራንሲስኮ በይ፣ ኒውዮርክ በይ፣ ዋሽንግተን ዲሲ፣ ኒው ኦርሊንስ፣ all ሳን ዲዬጎ፣ all the big cities destination marketing ድርጅቶች አሏቸው እና ዋና ስራቸው ያንን city ለ convention ለ trade show ተዘጋጅቶ ኮንቬንሽኑም ሆቴሎቹም አንድ ላይ ተቀነባብረው ትልልቅ ኮንቬንሽን 10 ሺህ፣ 20 ሺህ፣ 30 ሺህ የሚሆኑ እድምተኞች ያላቸውን conventions meetings ለከተማው ማምጣት ነው። እነሱ ደግሞ እንደዛ ሲያመጡ ለከተማው ትልቅ የሚያመጣው revenue አለ አደለ? Generate ያደርጋል revenue። So it's an economic engine። ለዛ እዛ ውስጥ ነው ያለሁት እና በጣም ነው የምወደው ስራዬን። እንዳልኩሽ 17 ዓመት ያሳለፍኩበት ነው። እዛ ውስጥ ነው ብዙ ኔትወርክ ያለው፣ ብዙ ግንኙነቴም ያለው፣ ብዙም ስራዬንም ልምዴንም ግንኙነቴንም ያካበትኩት እሱ ላይ ነው። ግን ሚዲያ ያው ሄለን ሾው ማለት ደግሞ I call it ምን እለዋለሁ መሰለሽ፣ የ passion project ነው እለዋለሁ። ለምን እግዚአብሔር የከፈተልኝ በር ነው።
እውነት ነው። ብዙ ሰው የምትረጅበት።
ብዙ እኔም ራሴ የምማርበት፣ በጣም እኔ የማድግበት፣ ሰውም አብረን እየተማርን የምናድግበት ትልቅ መድረክ ነው እና ሚዲያ ላይ
ምን ሳበሽ ግን ሚዲያ? ወደዛ እኮ ልመጣ ነበር። መቼም ጋዜጠኛ መጠየቅ ከባድ ነው።
ነው።
ነው። እኔ ምን እንደሳበኝ እኔ actually እኔ ራሴ በራሴን አርጌ አይደለም። Honestly EBS ቴሌቪዥን ራሱ ሲደራጅ መስራቾቹ ቁጭ ብሎ content build በሚያደርጉበት ጊዜ እንግዲህ እኔ በጣም activist in my heart፣ እንደዛ ስል በተለይ የሴቶች ጉዳይ በጣም ይሰማኛል። በጣም ብዙ መጽሐፍ አነባለው፣ ብዙ interest አለኝ እና ሁሌ ስንገናኝ ቤተሰብ ቢሆን በጨዋታም ላይ እኔ ሁሌ ክርክር ነኝ ከሰው ጋር፣ እንዲህ ቢሆን እንዲህ ቢሆን እንደዚህ መጽሐፍ አንበባችሁ እንደዚህ ያደረጋችሁ ምናምን እላለሁ። እና ሄለን ይሄ መድረክ እኮ አለ፣ ለምን እኛን አሁን እንደዚህ የምትጨቀጭቅኝ ነገር አቁሚና እዚህ ለምን ሚዲያ ላይ አትቀርቢም ሲሉኝ honestly የሚዲያውን background ኡም ስለሌለኝ እውቀቱም ስለሌለኝ በጣም hesitate አድርጌ ነበረ to be honest። ግን በጣም ጸለይኩበት ለብዙ ጊዜ። I prayed because እግዚአብሔር ይህንን የሚጠቀምበት ነገር ከሆነ እኔ እንድችለው አቅምም እንዲኖረኝ እንደምናሙ የእሱ ፈቃድም እንደሆነ I prayed for about 6 months። ለ6 ወር ያህል ጸሎት አድርጌ ከዛ በአንድ ፕሮግራም ጀመርነው። እንዳልኩሽ እኔ የምመጣው እዚህ ላይ ጋዜጠኛ ስላልሆንኩ ጋዜጠኛ ነኝ ብዬ አይደለም የምቀርበው። ገባሽ አይደል ኪድዬ? የምመጣው እንደ እናትነቴ፣ እንደ working mom፣ በሰራተኛነቴ፣ በ immigrant እዚህ ሀገር refugee immigrant ኦች ነን አደለ? እሱን በስራዬም ላይ በምንም ያለኝን በሙሉ ልምድ አቅርቤ ከዛ በኩል ነው የምመጣበት። ገባሽ? እንደኔ አይነት average ኢትዮጵያዊ ወይም Ethiopian American ወይም Eritrean American የሆኑ በዚህ ሀሳብ ላይ ምን አይነት ጥያቄ ሊኖራቸው ይችላል? ምን አይነት ጥያቄ ነው ያለብኝ? ስለ ኦቲዝም ስናወራ እኔ ስለ ኦቲዝም ምን ማወቅ አለብኝ የሚለውን ከዛ አካባቢ ነው የምመጣበት። I think እናንተ ዋና journalist ኦቹ የምትመጡት more from information ከመሳብ አንጻር ስለሆነ እናንተ የምትመጡበት አኳያ ሊቀየር ለወጥ ሊል ይችላል። እኔ የምመጣው ግን እንደ ማንኛውም ሰው ስለሆነ ይመስለኛል ሰው ፕሮግራሙን የሚወደው።
እነሱን መስዬ ስለምሰራ።
እነሱን ከነሱ ነኛ ከነሱ ስለሆንኩኝ።
ጥሩ ነገር እሱ ነው። ጥሩ base ነው ያለው። በጣም ብዙ ሰው ነው የሚወደው። በጣም ብዙ information፣ ጥሩ መረጃ ያገኝበታል።
ልክ ነው፣ ልክ ነው።
እሱ ግን አልበቃሽም። አሁን ይህ የማንቃት፣ የማደራጀት፣ community ውን strong የማድረግ ነገር በየአመቱ የምታዘጋጀው community empowerment ፕሮግራም እና ደግሞ እሱ አሁን በቅርብ ነው መሰለኝ አይደል?
አለ። አለ፣ ልክ ነው። አዎ፣ actually አሁን የሚመጣው ቅዳሜ ነው።
Wow፣ የዛሬ ሳምንት?
August 10 የዛሬ ሳምንት ቅዳሜ August 10።
ውይ፣ መጨረሻ ላይ ያገኘንሽ ማለት ነው።
ግን አንቺ of course እንደምትመጪ ያ ነው every year support ታደርጊኛለሽ። በጣም አድርጌ አመሰግንሻለሁ ለሱ። So አሁን ያ August 10 ቀን ነው፣ የአሁኑ ቅዳሜ ነው። ሶስተኛ ዓመታችን ነው። በዚህ ዓመት እንግዲህ የዝግጅቱ ዋና ዓላማ መተዋወቅ፣ ማብቃት፣ ማደግ እንለዋለን። ለምን እኛ ቁጥራችን በጣም ብዙ ነን አይደል? እዚህ ኢትዮጵያውያኖች ወደ 350 ሺህ ነን እንደዚህ እንላለን ግን ማንለው ነገር የለም።
ማንለው የለም።
ግን ዋናው ሀሳቡ ምን መሰለሽ፣ አንድ ላይ እንደ ህብረተሰብ ተደራጅተን እየተገናኘን እርስ በርስ ቢዝነስ መስራት ስንችል፣ እርስ በርስ መነቃቃት ስንችል፣ ይሄ information አለ እዚህ፣ ይሄ information አለ እዛ፣ አንቺ ለዚህ ስራሽ ይጠቅምሻል፣ ይህንን ተጠቀሚበት፣ ወይም ደግሞ አዲስ ለተማሪዎች ለ college students ምን አይነት information መስጠት እንችላለን፣ college scholarship እንዴት ማግኘት ይችላሉ፣ ቤተሰቦቻቸው እንዴት መረዳት ይችላሉ፣ small businesses በተለይ minority small businesses እዚህ ሀገር ይባላል አይደለ? በጣም ብዙ resources አለ ለ minority small businesses። ግን የኛ ኢትዮጵያውያኖች እንዴት መሰለሽ እዛው እዛው ነን፣ እርስ በርሳችን ነን እንጂ ከራሳችን ወጣ ብለን ምን አለ ብለን አንጠይቅም። ስለዚህ ይህንን አይነት ዝግጅት ያዘጋጀሁበት ዋና ምክንያት እነዚህን አይነት resources ከያሉበት ቦታ አምጥተን በአንድ ቀን አንድ ቦታ ላይ እየተገናኘን አብረን እንስራ፣ አብረን እንተዋወቅ፣ አብረን እንደግ ለማለት ነው።
በጣም ትልቅ ፕሮጀክት ነው። ምክንያቱም በሁለት ሁለት አመቱን አይቼዋለሁ። ሁለት ጊዜ መጥቻለሁ። አሁን የዚህ አመትም በጣም ብዙ ጥሩ እንደሚሆን ነው። ህዝቡ እንግዲህ ያለውን መረጃ አግኝቶ ይሄንንም በፌስቡክ የምታደምጡን ሁሉ share አድርጋችሁ በተለይ ቨርጂኒያ፣ ሜሪላንድ፣ ዲሲ የሚኖሩ ሰዎች በአጠቃላይ በነቂስ ወጥተው የሚጠቀሙበት ፕሮግራም እንዲሆን ነው።
ልክ ነው።
ምክንያቱም እዛ ላይ
So we have ምን አለን መሰለሽ፣ one እንደው just ቀኑን እንትን ለማለት የሚከፈተው በ11 ሰዓት ነው። ከ11 እስከ 8 ሰዓት እስከ ማታ ማለት ነው። መግቢያ በጣም በጣም affordable አድርገነዋል። አሁን ከገዙት 20 ብር ነው ኦንላይን፣ በር ላይ 25፣ ህጻናቶች under 12 በነፃ ነው። ተማሪዎች ደግሞ 15 ብር ቅናሽ ዋጋ ለተማሪዎች እናደርጋለን። So ይመጡና አሁን ከ11 ሰዓት በር ተከፍቶ ልክ 12 ሰዓት ላይ የመጀመሪያው panel discussion ይኖራል። Panel discussion ስንል አሁን this year ደግሞ በጣም እኔ የኮራሁበት የጠራናት እንግዳ Congresswoman ኢልሃን ኦማር የሚነሶታ congresswoman representative ትመጣለች። እሷ አደለ እንዴ የምትገርም ሴትዮ፣ እኔ firecracker ነው የምላት፣ ምክንያቱም ታተረማምሳቸዋለች አለችው አይደል እንዴ? እሷ ጥበበና ተፈረ ገብሬ፣ እሱ ደግሞ AFL-CIO የሚባለው እዚህ ሀገር ዩኒየን ታውቂዋለሽ አይደል? It's a huge union organization.
በተለይ በሰራተኞች ይሄ ብር ይከፈላቸው 10 ብር 8 ብር የነበረውን እያፈረሰ ትክክለኛ መስመር እየሰጠ ያለ ነው። በጣም positive፣ ጥሩ።
Positive, yeah, so he's number two guy፣ ትልቅ position ነው ያለው እዛ። እሱ ይመጣል፣ ሶስቱ እሱን ይናገራሉ። ከዛ ደግሞ ሌላኛው panel discussion ደግሞ ምን መሰለሽ፣ ብዙዎቻችን እዚህ ሀገር እንግዲህ corporate America ውስጥ አለን፣ በተለያየ ስፍራ እንሰራለን። ግን በአብዛኛዎቻችን የቀረነው middle management ወይም maybe slightly upper management ነው። ከዛ ግን ወደ CEO level፣ CTO level አልደረስንም። So የጋበዝኳቸው እንግዶች አሁን ለምሳሌ ጆሽ ጋይም፣ he's CTO at Johnson and Johnson, huge company። እንትና ሊበን ሀይሉ he's CEO at Duracell, that's another huge, actually chief innovation officer, and then አምባው በለጠ Photocure የሚባል pharmaceutical company ኒው ጀርሲ፣ እሱ he's the president there። ከዛ ደግሞ ሊዲያ ጎበና የምትባል just an amazing ትልቅ፣ she's an attorney partner ናት የ law firm ኒውዮርክ ውስጥ ትልቅ law firm። So እነሱ መጥተው ከልምዳቸው፣ ከጉዟቸው፣ አሁን እዚህ ቦታ እንዴት እንደደረሱ፣ እዛ position ላይ ለመድረስ የወሰዷቸውን strategies so ለሌላዎቹ እያካፈሉ አብረው ለማሳደግ ነው። ደግሞ they're there to meet፣ ሰውን ለመተዋወቅ፣ ለመርዳት። በተለይ አሁን ሊበን ሁልጊዜ ይለኛል፣ አበሻ ኢንጂነሮች መቅጠር በጣም ነው የምፈልገው ይለኛል ሁልጊዜ። እና hopefully እዛ meet ያደርጋል አንዳንድ ሰዎች መቅጠር የሚፈልጋቸውን ሰዎች ብዬ አምናለሁኝ። ከዛ ደግሞ ሌላ ምን አለን መሰለሽ? Creative, like ለአርቲስት ሰዎች ሞዴል ገሊላ በቀለ ትመጣለች። እሷ she's activist ናት። She does documentary film ትሰራለች and then she's been a model for a long time። እንትና ደግሞ ከለላ የምትባል ዘፋኝ፣ I don't know ታውቂያት እንደሆነ አላውቅም። ከለላን ታውቂያታለሽ? Incredible artist፣ በጣም ከነ ሶላንጅ ጋ ከነ ቢዮንሴ እህት ጋር አብራ የምትዘፍን ልጅ ናት። እሷ ደግሞ መጥተው እንዴት ነው እዚህ ሀገር ዘፋኝ መሆን የሚፈልግ፣ አርቲስት መሆን የሚፈልግ፣ ሞዴል መሆን የሚፈልግ፣ fashion industry ውስጥ መግባት የሚፈልጉ ሰዎች እንዴት አድርገው break ማድረግ ይችላሉ እዚህ ኢንዱስትሪ ውስጥ የሚለውን conversation ከነሱ ጋር እናደርጋለን። ደግሞ ለወጣቶች young trailblazers ያልናቸው ወጣት Ethiopian ና Eritrean Americans እዚህ ሀገር ትልልቅ ስራ እየሰሩ ያሉ፣ እንትን በቢዝነስ ብቻ ሳይሆን non profit ውስጥም ያሉ እነሱም ደግሞ አሉ። ከዛ ውጪ እንዳላስረዝምብሽ እንጂ አደለ exhibit አለን። Exhibit ላይ በጣም ትልልቅ creative የሆኑ ሰዎች ወይ jewelry የሚሰሩ ሊሆኑ ይችላሉ፣ ወይም ደግሞ የቅባት የጸጉር ነገር የሚሰሩ ሊሆኑ ይችላሉ። Insurance agent በይ፣ real estate agent በይ፣ ማአት የተለያዩ ቢዝነስ ያላቸው ደግሞ ቢዝነሳቸውን ያስተዋውቃሉ፣ እንደ ኤግዚቢሽን ማለት ነው። ከዛ ደግሞ career pavilion የምንለው አለን። እሱ ላይ company ዎች እንደ Five Guys፣ American Job Center የመሳሰሉ፣ አዎ የእናንተን ECDC፣ እንደነሱ እንደሱ አይነት የሆኑ ድርጅቶች actually ስራ መቅጠር የሚፈልጉ እዛው በዛው የስራ opening ያላቸውን በ company ያቸው ጋር መጥተው ሰው ይቀጥራሉ። Resume writing፣ career counseling ያደርጉበታል። So እሱ አንድ ነው። ያው ሌላ ደግሞ financial pavilion፣ በተለይ ECDC እና አንድ ሌላ Ventures የሚባል ኩባንያ አለ። እነሱ ለ small businesses ስለ loan፣ የ loan አጠያየቅ፣ ቢዝነሳቸውን እንዴት scale up ማድረግ ማሳደግ ለሚፈልጉ፣ አንዳንዴ stuck ይሆናሉ ቢዝነሶች አይደል? ለእነሱ ደግሞ መረጃ ይሰጣሉ አይደለ? Yeah።
በጣም በተለይ የምልሽ ሁሉም ጥሩ ነው።
ሁሉም ጥሩ ነው። Yeah።
አንዳንድ ሰው አሁንም እንዳልሽው የዚህ የ business own ማድረግ ይፈልጋል። ብር አጣው ብሎ እንደ ኢትዮጵያ ከዘመድ መፈለግ ይፈልጋል። እንደሱ አይሆንም። አሜሪካ ሀገር ማንም በዚህ support የሚያደርግሽ ሰው የለም። የግዴታ ባንክ ነው የምትሄጂው። ባንክ ደግሞ በጣም ብዙ interest ሊኖረው ይችላል። Non profit organization የተሻለ ነገር አላቸው። እነሱ በብዛት ኢንሹራንሱ አሁን ባለፈው ያየሁት ሰዎች በጣም በኢንሹራንስ ይቸገራሉ። ግን እዛ የነበረው የኢንሹራንስ ቀርበው የነበሩ፣ አንቺ ጋር ቀርበው የነበሩ ድርጅቶች በጣም የተሻለ መንገድ፣ በተለይ ደግሞ ለልጆች ሰው በጣም 24 ሰዓት እየሰራ የልጆቹን ነገር እየረሳ በኋላ ልጆቹ 15 ዓመት 20 ዓመት ከሆናቸው በኋላ ብዙ የሚመጡ damage ኦች አሉ።
አሁን ለምሳሌ አንድ ድርጅት አለ SB Works የሚባል፣ እዛ ይኖራሉ። ምን ያደርጋሉ መሰለሽ? በተለይ እዚህ ዲሲ፣ ዋሽንግተን ዲሲ ውስጥ ላሉ ድርጅቶች አሁን ለምሳሌ እንደዚህ አይነት ካፌ ሰው ከከፈተ ውጩን የማሳደስ፣ signage የማድረግ ምናምን ገንዘብ ላይኖረው ይችላል። እነሱ መጥተው አንቺ 10% ብቻ ነው እዛ ጋር ማስገባት ያለብሽ። ውጭውን ለመስራት 5000 ዶላር የሚፈጅ ከሆነ አንቺ 500 ብር ብቻ አምጥተሽ እነሱ 4500 ብር ሰጥተው ያድሱልሻል፣ ቤትሽን ያስተካክሉልሻል። Liquor store ይኑርሽ በይ፣ ምን ይኑርሽ በይ፣ እንደዚህ አይነት እንዲህ አይነት
አሁን እንደዚህ ነገር እንዳንቺ እንደዚህ አይነት ፕሮግራም ዘርግቶ ወደ ህዝቡ ማምጣት ካልተቻለ በጣም ሩቅ ለሩቅ ነው የምንሆነው። በእንደዚህ አይነት ነገሮች ለመጠቀም ደግሞ የህዝቡ ልብ ለራስሽ አንዳንድ ጊዜ ለራሳችን እኮ ስለማንሆን ነው።
ስለማንሆን፣ plus ደግሞ እንውጣ ስልሽ አሁን ደስ ይለኛል። እግር ኳስ አለ። እግር ኳሱ ላይ ሰው ሁሉ ሰው ይሄዳል። ሰላም ትባባያለሽ ከጓደኞችሽ ጋር። It's really just fun የሆነ ነገር ነው። እንደዚህ አይነት ነገር ግን በጣም ቁም ነገር ያለበት ነገር ነው። ሁለተኛ ደግሞ ምን መሰለሽ፣ እዚህ ሀገር ስንኖር ቅድም ጠቅሼልሻለሁ፣ መአት ሆነን እያለን የዚህ ሀገር መንግስት እኛን recognize ማድረግ መቻል አለበት አደለ? ሁላችንም በየራሳችን individually successful ብንሆን ጥቅሙ ምንድን ነው? አንድ ላይ ግን እየተሰበሰበ እነዚህ ሰዎች በአመት አንዴ ይሰበሰባሉ። እኔ congressman ነኝ፣ ሄጄ እነሱን ማናገር አለብኝ ማለት አለባቸው። አሁን in 2020 የሚቀጥለውን አመት ፕሮግራም ስናዘጋጅ we need to have the presidential candidates መጥተው እኛን address ማድረግ አለባቸው አክብረውን። እንደዛ ደግሞ መሆን የሚችለው ስንገናኝ፣ አንድ ላይ ስንሰባሰብ፣ እንዲህ አይነት ቦታ ላይ ተገናኝተን ድምጻችንን ማሰማት ስንችል ነው።
እንኳን
That's the whole point.
እንኳን አገኘሁሽ። እንደዛ እኮ ነው የምልሽ።
Thank you.
በፌስቡክ የሚያደምጡን አድማጮቻችን አሉ። ቅዳሜ ነው አይደል?
Yeah.
የዛሬ ሳምንት።
የሚቀጥለው ቅዳሜ August 10።
በዚህ ፕሮግራም ላይ መገኘት ራስን ከመጥቀም አልፎ ደግሞ ሄለን እንድትበረቺ ያደርጋል። ምክንያቱም ከሚዲያው ወደዚህ ስትመጪ እየባሰ እየጠነከርሽ ለህዝቡ የበለጠ እያሰብሽ ነው እና የምትመጪው። ስለዚህ በጣም community ውን በማደራጀት ለምትሰሪው ስራ ከልብ እናመሰግናለን።
Thank you. ልጆቻችሁን ይዛችሁን፣ ምክንያቱም ለልጆች መአት የተዘጋጀ ነገር አለ። So yeah, you don't have to look፣ babysitter መያዝ አያስፈልግም።
የሰማችሁ
ልጆች ይዞ መምጣት ነው።
ሄለን እንደዚህ እያለች ነው። በዚህ አጋጣሚ አንድ ትንሽ ነገር ላለው፣ መቼም እንደምታውቂው የሴቶች ብርታት፣ የሴቶች መጠንከር በሀገራችን ላይ አሁን በተለይ በአንቺ ሙያ፣ በቀደመው ሙያሽም በጋዜጠኝነት የምታደርጊው ግብአት እጅግ በጣም ብዙ ነው። በተለይ ደግሞ በዚህ በ hospitality ከተማን በማጠናከር ወደ ቢዝነስ ወደ ቱሪዝም በማምጣት ደረጃ ራሱ ብዙ ሀገር ውስጥ ልትሰሪ ትችያለሽ። ሄለንዬ፣ እንዳንቺ ደግሞ ድምፁ የሚሰማ ሰው ሁልጊዜ ማድረግ ካለበት ከዚህ ሁሉ ነገር በላይ ደግሞ በሀገራችን ውስጥ ያሉ human right ኦች ላይ ደግሞ መናገር መቻል አለበት።
ልክ ነው።
በዚህ አጋጣሚ በዚህ ጊዜ በተለያየ በተለይ professionally በእስር የሚገኙ ሰዎች እና human right ን የሚመለከት ከሆነ ሴቶች የራሳቸውን ትግል ማድረግ አለባቸው ስንል በዚህ ጊዜ በእስር ቤት ያሉትን በእስር ላይ የሚገኙትን የአቶ ቢንያም ተወልደን እና እንደዚሁም ደግሞ የአቶ ኤርሚያስ አመልጋ ጉዳዮችን እንደዚሁ በእግረ መንገድሽ እንድታሳስቢ እንጠይቃለን።
ልክ ነው።
ስላገኘንሽ ደስ Thank you።
Thank you so much.
እንዳትረሱ community
Empower the Community Weekend, August 10th.
የሚጀምረው ከጠዋቱ 5 ሰዓት በሀገራችን አቆጣጠር፣ በዚህ አቆጣጠር 11 AM ላይ ነው፣ እስከ 8 PM ድረስ ክፍት ይሆናል አይደል?
ኑ።
ስለዚህ አዲስ የአስቴርን ሙዚቃ ይጋበዝሽ አስቴር።
ደስታውን አልችለውም። Thank you.